ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የዚህ YouTube channel ተከታይ የሆናችሁ በሙሉ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልላችሁ። እታብ ነኝ። እንግዲህ እህት አበባ ዛሬ በምን መጣች የሚለውን ነገር ታያላችሁ ወይንም ተከታተሉ ማለት ነው። ለዚህ YouTube channel አዲስ የሆናችሁ subscribe ያደረጋችሁ እንዲሁም የደወል ምልክቷን በመጫን ቤተሰብ ሆኖ ማለት ነው። ነባሮች ደግሞ like እና share እያደረጋችሁ አስተያየታችሁን በ comment እንድትገልጹ በትህትና እጠይቃለሁ ማለት ነው። እንግዲህ ዛሬ መቼም የኢትዮጵያ ሕዝብ በሰላም ውለህ ሰላም እደር ያልተባለ ሕዝብ በቀን አንዳችም ነገር ሳይሰማ ወይንም አንድ ነገር ሳይሰማ አይውልም አያድርም ማለት ነው። ስለዚህ በሰይፉ ላይ የቀረበችው የኩላሊት ታማሚዋ ወይዘሮ ሩሃማና እንግዲህ ሀሳብ ሰጥታለች ማለት ነው። ስለ ሩሃማና ስለ ሀብታሙ ጉዳይ ነው የመጣሁት ማለት ነው። እንግዲህ ሩሃማ ምንድን ነበር ያለችው? ቀርባ አስተያየቷን ሁሉ ሰጥታለች ማለት ነው። በታመምኩበት ሰዓት ተጎና አንዳችም ሰው ረዳት ባልነበረኝ ሰዓት ሀብታሙ አስታማሚ እንደነበረ ብላ ተናግራለች ማለት ነው። በዚህም ሀሳብ በሰጠችበት ህዝቡ በጣም ምን አይነት ባል ነው፣ ምን አይነት እድለኛ ናት ብሎ በጣም ተገርሞ እሰይ የሚል ሀሳብ ነበር ህዝቡ የሰጠው የደስታቸው አገላለጽ ማለት ነው። ሌላ ደግሞ እሱ አስተያየት ሰጠ ማለት ነው። እሱ ደግሞ ዛሬ አስተያየት ሰጥቷል። ምንድን ነው የሰጠው? አዎ እኔ ሀብታሙ የሩሃማ ባል ነኝ፣ ኩላሊቴን ሰጥቻታለሁ። አሁን ላይ ግን በሙሉ ጤንነት አይደለሁም ያለሁት፣ ጤነኛ አይደለሁም፣ ከተለያየን 3 ወር ሆኖናል እያለ እየተናገረ ይገኛል ማለት ነው። ሌላው ምንድን ነው ደግሞ በቤት ኪራይ እንደሚኖሩና የቤት ኪራይ የቤት እቃቸውንም እንደሸጠው አሁን ያለበት ሁኔታም ጥሩ እንዳይደለ ተናግሯል ማለት ነው። እንግዲህ ማንኛውን ነው እኛ የምንሰማው? ሩሃማን ነው የምንሰማው ወይንስ እውነተኛው ሀብታሙ ነው? ግራና ግራ የሚያጋባ የሚያወዛግብ ነው ማለት ነው። ስለዚህ እንግዲህ መጨረሻው ምን ይሆን? እውነቱ እስኪወጣ እንከታተላለን፣ እናያለን ማለት ነው። በእውነት ከባድ ነው። በጣም በጣም ከባድ ነው። ለምን social media ላይ አንድ ሰው ሲናገር ማለት ነው እውነት ከቤተሰብ ጋር ተማክሮበት ቤተሰብ የሚያውቀው ቢሆን ጥሩ ነበር። አሁን ለምሳሌ ሁለቱ ቢያንስ ለሁለቱ ነበሩ መቅረብ ያለባቸው፣ እሷም ለብቻዋ ባይሆን እሱም አብረው ቀርበው የምታመሰግነውን አብራ አድርጋ ብታመሰግን በጣም ጥሩ ነበረ። እንግዲህ እሷ ኩላሊቴን ለእሷ ኩላሊቴን ከሰጠሁ ወዲህ እሷ ከታኛለች፣ ትታኛለች፣ እኔ ግን ጥሩ ላይ አይደለሁም ብሎ ነው የተናገረው። በእውነት ያሳዝናል፣ በጣም ያሳዝናል ማለት ነው። ስለዚህ የአመቱ ምርጥ ባል ተብሎ ህዝቡ ሲያመሰግነው ኩላሊቱን ለግሶ አገባት እየተባለ እንደ ስለዚህ ለ4 ዓመት አብረው እንደነበሩ በኩላሊት ህመም እሷ ስትሰቃይ እሱ ሲያስታምማት እንደገና ስትድን ደግሞ እሷ ትተው ከሆነ፣ እውነት እንደው እሷ ትተው ከሆነ እግዚአብሔርን ነው የምላችሁ በጣም ከባድ ነው። እሷ መቼም እሱ እንደዛ አድርጎላት እሷ ከድታው ከሆነ ማለት ነው። ስለዚህ ካለበት ደረጃ እና ከተናገረው በጣም እያሳዝናል ማለት ነው። በመጨረሻ እንግዲህ የአንድ ኩላሊቱን ለግሶ የተከዳው ብቸኛው ወንድ ወይንም ባል ማለት ነው ሀብታሙ ነው ማለት ነው። እስኪ እናንተ ምን ትላላችሁ? በእውነት ከባድ ነው። እግዚአብሔርን እውነት ከሆነ ማለት ነው በጣም ከባድ ነው እንዲህ አይነት ሀሳብ። አንደኛ እሷ እንደዚህ በሀሰት ከሆነ የቀረበችው እንዴት የሆነ በቃ ምን ተናግሬ ሚዲያ ላይ ልውጣ ነው እንዲህ ህዝቡ የሚለው seriously በጣም ከባድ ነው፣ በጣም ማለት ነው። እና እንግዲህ እስኪ እናንተ እስኪ በጣም ማለት ለህዝብም በጣም ግራ ስለሚያጋባ በጣም ያጋባል። ሁለቱ እንግዲህ ውዝግብ ላይ ናቸው ማለት ነው። እሱ እንደምትዋሽን የተናገረው እሷ ግን አመስግነው አመስግነው እንዳገባት እና አብረው እንደሚኖሩ ነው የተናገረችው። ምንድን ነው ያለችው? እናቴ ትልቅ ሰው ናት፣ እህቴም ታማሚ ነው፣ አባቴ በህይወት የለም። ስለዚህ ማንም ለእኔ ኩላሊቱን የሚለግስልኝ የለም። የለገሰልኝ እሱ ነው። ከመለገሱ በፊት ግን አረ አይሆንም ተው ብዬ ነግሬው ነበረ። እሱ ግን አረ በጭራሽ እኔ እሰጥሻለሁ ብሎ እና እንደዛ እያሞገሰችው እያሞገሰችው ለ4 ሰዓት እንግዲህ dialysis እስከሚደረግ ድረስ አጠገቤ ኩርምት ብሎ ስነቃ አጠገቤ ነው የማገኘው ብላ ነው የተናገረችው ነበረ። እና እንግዲህ እሱ የተናገረው ደግሞ ሌላውን አይደለም የካደው መስጠቱ አልካደም፣ ግባል መሆኑንም አልካደም። ግን አሁን ላይ አብረው አለመኖራቸውና እሷ እንደካደችው ነው እየተናገረ ያለው ማለት ነው። ስለዚህ በእውነት እንደዚያ አሞግሰው ማለት ነው። እንደዚያ አሞግሰው እውነት እውነት ጥላው እሷ ከታው ከሆነ በጣም ያሳፍራልም በጣም አሳፋሪም ናት ማለት ነው። ስለዚህ እንግዲህ ለሀብታሙ ወይ ከሀብታሙ ወይንም ከሮማን እውነቱ በጣም ብለን እንጠብቃለን። መቼም እንዳልኳችሁ ነው። የህዝብ እንግዲህ ባደረ ወይንም በነጋ ሰዓት አዲስ ዜና ነው የሚቀርብለት ማለት ነው። ስለዚህ ከሁለቱም እንግዲህ እግዚአብሔር የሆናቸው ማለት ነው። በመሰረቱ እሱ ያሳዝናል። ለምን እሷም ብሎ እንደዛ ኩርምት ብሎ እንደገና ሰው ከባድ ፍጥረት ነው። በመሰረቱ ከባድ ፍጥረት ነው። ግን እንዴት በሀሰት እንዴት ሰው ሚዲያ ላይ ወጥቶ ማመስገኗ እያለ ኖሮ እሱም መስጠቱ መልካም ሆኖ ሳለ እሱም ውለቷ ማመስገኗ ጥሩ ሆኖ ሳለ መጨረሻ ላይ ያለችው ነገር ማለት ነው ፊልም ይወጣዋል እስከሚላት ድረስ አርቲስት ኤርሚያስ መሰለኝ ስሙ፣ እሱም ራሱ አብሮ እንደነበረ አብሮ። ስለዚህ እንግዲህ ቀጣዩ ከማን ጋር ነው እውነቱ ማን ጋር ነው የሚለውን ነገር ያው እንዳልኳችሁ ነው። በዚህ የሚቀሩ አይደሉም፣ ሊቀርቡ ይችላሉ። ሁለቱም በአንድ ጎንና ጎን ሆነው ሊጠየቁ ስለሚችሉ ያንን ቀን እና ያንን ጊዜ እውነቱ መጨረሻውን ማወቅ የሁላችንም ጉጉት ነው። ለምን ህዝብን ይህንን ያክል ማሳዘን ልጁ እንደዚህ በጣም ተክዞ ወጥቶ ሀሳብ ሲሰጥ በጣም ያሳዝናል። Serious ነው የምናገረው እና እግዚአብሔር ከሁላችን ጋር ይሁን። እውነቴ ነው። በሀሰት ወጥተን አንዳቸው ነገር አንናገር። በጥሩ ጊዜ አብረን ኖረን ስንለያይ ደግሞ የሆነ ሌላ ነገር የምንነጋገረውንም እግዚአብሔር እንደዚህ አይነት ሀሳብ የሚሰጡ ሰዎችንም ማለት ነው። እሱ እንግዲህ የያዛችሁ ያዝልን ማለት ነው። እውነቱ እንግዲህ ምን የሆነ ማንኞቹ ጋር ነው መጨረሻው ምን ይሆን እንግዲህ ምንድን ነው መጨረሻው? አብረው አለመኖሩና እሷ እንደካደችው እሱ የተናገረው ማለት ነው። ይሄ ደግሞ የእሷ ምላሽ ምን ይሆን የሚለውን ነገር በጉጉት እንጠብቃለን ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Like እና share እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን በ comment ትሰጡኝ ዘንድ በትህትና እጠይቃለሁ። እኔ እውደታችሁ እታብ ነኝ። Bye bye።